ሁኔታ ውስጥ መቻል ሲገኝ miracle እንለዋለን። ትዝ ይላችኋል። ኢየሱስ ክርስቶስ ስለ መቻልና አለመቻል ሰዎች quote ሲያደርጉለት ሁለት ጊዜ ተናግሯል ስለ መቻል። አንደኛው ለሚያምን ሁሉ ይቻላል ያለው ሲሆን፣ ሁለተኛው ደግሞ ለእግዚአብሔር ሁሉ ይቻላል ያለው ነው። ለእግዚአብሔር ሁሉ ይቻላል። ስለዚህ there is no impossibility totally። ኢየሱስ አፍርሶታል። በምን? በ impossibility ውስጥ የሚኖሩ ሰዎች በርካታ ናቸው። ዓለማችን በዚህ የተያዘች ነች። አንዳንድ ሰዎች ግን possibility ን ያመጣሉ በ impossible realm ውስጥ። እንዴት? By faith, faith that comes by hearing the word of God። ተመልከቱ። የእግዚአብሔርን ቃል በመስማት በሚመጣ እምነት የተፈጥሮን ሕግ መቀየር ይቻላል። የቻሉ ሰዎች መጽሐፍ ቅዱስ ውስጥ ሞልተውልናል። ሁሉም አላደረጉትም። ውስን ሰዎች ግን በዚህ መልኩ ተገልጠዋል። ኢያሱ ፀሐይ አቁሟል። ስለ ረዓብ ሲያነሳ ጋለሞታይቱ ረዓብ በእምነት አደረገች ነው የሚል፣ harvest ኡን አጭዳለች። ተመልከቱ። እነ ኤልሳዕ እነ ኤልያስ ያገለግሉ በነበረበት ወቅት አገልግሎታቸው operate የሚያደርገው divine በሆነ truth ነበር። በእግዚአብሔር ላይ ባላቸው እምነት በማይቻል ነገር ላይ ይቻላል አይነት ስሜት ይዘው ይናገሩ ነበር። ለምሳሌ ረሃብ ገብቶ ህዝቡ በረሃብ አለንጋ ሲገረፍ፣ የእርግብ ኩስ በውድ ዋጋ በሚሸጥበት ወቅት ላይ ንጉሱ ግራ ገብቶት ዜጎች መጥተው አቤቱታ ሲያቀርቡ ረሃብ ጠኔ ሊገለን ነው ምን ይሻለናል ብለው ሲሉ፣ እርዳን ብለው ሲሉ እኔ እግዚአብሔር ካልረዳችሁ እኔ ምን ላደርግላችሁ ይችላል ብሎ በእግዚአብሔር ላይ የተናገረበት ወቅት ነው። በዚህ ወቅት ላይ የሚያደርገው ነገር ግራ ገባው። Politically ንጉስ ነው የሚመለከተው፣ spiritually ባለው ነገር ደግሞ ነቢያት ናቸው። ስለዚህ በነቢዩ ላይ ተናደደ፣ በኤልሳ ላይ ተናደደና ይሄ የሳፋጥ ነው የማን ልጅ እንደው አንገቱ ዛሬ ላዩ ላይ ካደረ እኔ ሰው አይደለሁም አለ። ያለ ድንበሩ ገባ። ምድሪቱ ላይ ለመጣው crisis እግዚአብሔር እንዲቆጣ ድርቅ እንዲመጣ ያደረጋችሁ እናንተ ናችሁና አገልግሎትን የተሰጠን ነገር አልፈጸምክምና ነው ነገሩ። ልክ መልእክተኛው እየሄደ ያለ ኤልሳ discern አድርጓል እና ይኸው ደግሞ ነገር እየፈለገ ነዋል። ሄድና አለው ገና ሲመጣ አይቶ ነገ በዚህ ሰዓት ይህን ያክል መስፈሪያ ዱቄት በእንደዚህ አይነት ዋጋ ይሸጣል ብለህ ንገረው ለንጉሱ ብሎ ሲል የተላከው ወታደር ምን አለ? ሰማይ እንኳን ቢነደል ይሄ አይሆንም አለ። እውነታውን ስታዩ ያለው tangible የሆነው ነገር ረሃብ ጠኔ ገብቶ ምድሪቱ እየታመሰች እየተቸገረች ነው። ስለዚህ ምንም ጠብ የሚል ነገር አይኖርም፣ አይታመንም። በአንድ ሌሊት ዱቄት በዱቄት ከተማው ይሆናል ተብሎ ማንም ሰው አያምንም። ለመንፈሳዊም ሰው ብትነግሩት ይሄንን ላይቀበል ይችላል። Fact ነው። አያችሁ፣ እምነት ማለት fact ኡን deny ማድረግ ማለት አይደለም። ያመመኝ አላመመኝም ማለት አይደለም። ይሄ ውሸት ነው፣ ማስመሰል ነው። Fact ኡን ተቀበለን፣ fact ኡን ግን ሊቀይር የሚችል እውነታ ደግሞ ሌላ እንዳለ ማመን ማለት ነው። ይህንን ብሎ ሄዶ ልክ እግዚአብሔር የነቢዩን ቃል ወደ ተግባር ለመለወጥ move ማድረግ ጀመረ። አይገርምም? እግዚአብሔር ሁልጊዜ የሚናገሩ ሰዎች፣ ቃል የሚያወጡ ሰዎችን ይፈልጋል። Realm ኣችሁ ላይ ቃል ካላወጣችሁ ለቃሉ ተግባራዊነት የሚንቀሳቀስ መልአክም ሰውም አታገኙ። ቃል ስታወጡ ግን እግዚአብሔር ከቃላችሁ ጋር ይቆማል። በእምነት የሆነ ቃል ስታወጡ ኢያሱ ይቁም ብሎ ሲል የትኛውም ነቢይ መጥቶ አልነገረውም። ፀሐይ አስቁም፣ ጨረቃን አስቁም ብሎ አልነገረውም። ግን ምን ያደርግ ነበር? ምን አለ? ጸለየ። ይቁም፣ በቃ ይቁም። እግዚአብሔር ሰውን የሰማበት እንደዚህ ያለ ጊዜ አልነበረም ነው የሚለው መጽሐፍ። ተመልከቱ። ስለዚህ ኤልሳ ቃል አውጥቷል። ነገ በዚህ ሰዓት ይሄን ያክል መስፈሪያ በምን? በእምነት። ይህንን ቃል ለመፈጸም እግዚአብሔር የሄደበትን መንገድ ላሳይ። ለምጻም ሰው በዚያ ዘመን በለምጽ ከተያዘ ከህዝብ ህብረተሰቡ መካከል ይወጣል። ሲወጣ ከለምጹ እስኪነጻ ድረስ ከከተማ ውጪ ዳስ ሰርቶ ለብቻው ይቀመጣል። የራሱን ቁሳቁስ ነው የሚጠቀመው ተዛማጅ ስለሆነ። Even ከከተማ በሚወጣበት ወቅት እንደዚህ እያለ ነው የሚወጣው። ለምጻም ነኝ፣ ለምጻም ነኝ፣ ለምጻም ነኝ እያለ ይወጣል። ለምን? ሰው እንዳይጠጋው፣ ሳያውቅ እንዳይነካው ማለት። ስለዚህ በዚህ ወቅት ላይ ወደ አራት የሚሆኑ ለምጻሞች ከከተማ ውጪ ሆነው የመንጻት ወራታቸውን እየጠበቁ ባሉበት ወቅት ላይ ረሃቡ ስለገደላቸው የነሱ faith ራሱ ደስ ይለኛል። እኔ ከአንድ ከተማ የወጣሁበት ቃል ነው። ምን አሉ?
ስለምን በዚህ በረሃብ እንሰቃያለን? እልፍ እንበላለን። ወደሚቀጥለው ከተማ እንግባና የሚበላ ነገር እንፈልግ። ለምን እዚሁ እንሞታለን? አያችሁ፣ እምነት ውስጣችሁ ሲኖር ላላችሁበት ሁኔታ አትሸነፉም፣ እጅ አትሰጡ፣ ይሰለቻችኋል። አይ እስከ መቼ ነው እኔ በእንዲህ አይነት ህይወት የምቀጥለው? እስከ መቼ ነው እኔ በእንዲህ አይነት ህይወት የምገደበው የሚል ስሜት ውስጣችሁ ይመጣል። አያችሁ፣ አትቀበሉትም። የኖራችሁበትን አብሯችሁ የከረመውን የቆየውን ነገር መቃወም፣ መሰላቸት ትጀምራላችሁ። አያችሁ፣ እስከ መቼ ነው እንዲህ ሆነን ለምን እንሞታለን? አስቡት። አሁን በህይወታችሁ የተያዛችሁበት የተገደባችሁበትን ነገር አስቡ። አንዳንዱ ነገር የተፈጥሮ ህግ ነው፣ በቃ ከዚህ ውጭ ምን መሆን ይችላለሁ፣ መስቀሌ ነው፣ ጌታ ይባረክ ምናምን ብለን የያዝነው ሊሆን ይችላል። የራሳችን ያደረግነው ተመልከቱ። እንደ እግዚአብሔር ልጅነት እንዴት መመላለስ እንዳለብን ነው እያወራ ያለሁት በዚህ አጋጣሚ። ስለዚህ ለምን እንሞታለን? እዚህ መጽሐፍ ቅዱስ ላይ ውስጥ ታሪክ የቀየሩ ሰዎች ያሉበትን ሁኔታ የሰለቻቸው የጠሉ ሰዎች ናቸው። በቃ እንደዚህማ አንቀጥል፣ በእንደዚህማ አንኑር፣ በዚህ ህይወትማ አንሂድ ያሉ ሰዎች ናቸው። ሰልችቷችሁ ቀይራችሁ አታውቁም? አንዳንድ ነገር እኔ ከአፋር ስወጣ 4 ዓመት እዛ ነበርኩ። Church plant አድርገን ምናምን የወጣሁት። አራተኛው ዓመት ላይ ግን በቃኝ ነው ያልኩት። በረሃ ከገባችሁ ቶሎ አትወጡ፣ ይይዛችኋል እዛው በቃ ዛሬ ነገ እያላችሁ እድሜያችሁ ያልቃል። ያለ ህግም ቢሆን እወጣለሁ። አስቴርን ነው የተጠቀምኩት ቃል። ያለ ህግም ቢሆን እገባለሁ አለች አይደል? ወደ ንጉሱ። ህግ አይደለም አይፈቅድም። ይሄ የታተመ ጉዳይ ነው፣ መቀየር አትችልም በአቅሟ። ግን ያለ ህግም ቢሆን ግን በመግባት መቀየር እንደምትችል አምናለች። በምን? Supernatural በሆነ አቅም ምድር ላይ የተቆለፈ ነገር መክፈት እንደሚችል አምናለች። ሃሌሉያ። ስለዚህ እገባለሁ አለች። ይሄን ይዤ ነው የወጣሁት። አሁን ለደረስኩበት ደረጃ ያኔ ፈርቼ አይ በቃ ጌታ ፈቃዱ ነው ሀሳቡ ነው እዚሁ ቀጥላለሁ አይነት ብዬ ብል እዚህ ደረጃ ደርሰ። ከዛ በኋላ የትምህርት ቤት እድል፣ የ marriage እድል ምናምን እንደዚህ አይነት ነገሮች ተመልከቱ። ህይወት ጉዞ ነው። ተፈጥሮ ደግሞ limitation አለው። የተፈጥሮ ህግ ደግሞ limit ያደርገናል። የተፈጥሮ ህግ ግን እንዳይገድበን እንዳይዘን የምናደርገው እኛ። ተመልከቱ። እንዲህ አይነቱን partake ማድረግ የምንችለው መካፈል የምንችለው ከቃሉ ጋር ስንገናኝ፣ ከቃሉ ጋር ስንገናኝና ቃሉ ሲገባን divine ከሆነው አሰራር ጋር link እንፈጥርና ሰማይን ምድር ላይ እንጎትተዋል። የእግዚአብሔርን እጅ ምድር ላይ ሁኔታችን፣ ነገራችን ላይ እንዲገባ ጣልቃ እንዲገባና ይሄ ነው divine intervention ማለት miracle happen ሲያደርግ ነው። አልችልም አይቻልም ተብላችሁ በሐኪም እግዚአብሔር ግን ሲያስችል ችሎታውን share ሲያደርጋችሁ ችሎታውን ሲለቅላችሁ በህይወታችሁ ሙሉ ፈውስ ሲመጣ wow! ይሄ ነው divine intervention፣ መለኮታዊ ጣልቃ ገብነት። ተመልከቱ። እዚህ ለምን እንሞታለን እንውጣ ብለው ጎረቤት ሀገር ሲሄዱ እግዚአብሔር እነሱን ተጠቅሞ የኤልሳን ቃል መፈጸም ነበረበት። ነቢዩ ኤልሳ ነገ በዚህ ሰዓት ይህን ያክል መስፈሪያ ዱቄት በእንደዚህ ይሸጣል ብሎ ስላለ ልክ ሲደርሱ የአራቱን ሰው ኮቴ፣ አራት ሰው እንግዲህ ሁለት ሁለት እግር ነው ያለው። 4 ጊዜ 2 8። ይሄን ስምንቱን እግር እጥፍ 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 አበዛውና የፈረስ ኮቴ ያስመሰለው እግዚአብሔር። ልክ እነሱ ካካካክ እያሉ ሲሄዱ አበዛውና ካካካካካካካካካ የፈረስ ድምፅ አስመሰለው። ህዝቡ ምንም ሳይሆን ምንም ሳያይ ተመልከቱ፣ እስራኤላውያን ወረሩን አሉና ቀያቸውን ሰፈራቸውን ጥለው ፈረጠጡ። የፍርሃት መንፈስ ላከባቸው እግዚአብሔር። Imagine የሚያደርጉትን ነገር ቀድሞም imagine ያደረጉትን happen እንዳደረገ ያደረገባቸውና ሸሽተው ሄዱ። ከዛ በኋላ አራቱ ለምጻሞች ገቡና ያገኙትን በልተው ምናምን ጠግበው ቁጭ ብለው እያወሩ አንድ ነገር ዘንግተናል። ህዝቡ እዛ በረሃብ አለንጋ እየተገረፈ ነው። ይህን የመሰለ መልካም የምስራች ይዘን መቀመጥ የለብንም፣ ልንነግራቸው ይገባል አሉና ለምልክት እንዲሆን በጀርባቸው ላይ ዱቄታቸውን አዝለው ወዳልተፈቀደው ከተማ ገቡ። ተመልከቱ፣ እነሱ ራሳቸው በምን ተገድበዋል? በህግ ተገድበዋል። ካህኑ approve ሳያደርግ መንጻታቸውን ከህዝብ ጋር መቀላቀል አይችሉም።
ግን ባሉበት ቦታ ህጉ ቢያስራቸውም፣ በዛች ደሳሳ ጎጆ ውስጥ ወይም ዳስ ውስጥ ቢይዛቸውም ህጉ፣ ለህጉ እጃቸውን መስጠት ስላልፈለጉ ለምን እንሞታለን እዚያ እንውጣ፣ በቃ ህጉ ባይፈቅድልንም እዚህ መሞት የለብንም መውጣት አለብን አሉ። ሲሄዱ miracle ነው የጠበቃቸው። ያንን miracle ደግሞ ተሸክመው ወደ ገደባቸው ህዝብ ሄዱ። ህዝቡ ለምጻም ስለሆኑ አይቀርባቸውም፣ እነሱም ህዝብ መቀላቀል አይችሉም። እግዚአብሔር ግን by faith ነገሮችን ቀያየረና ዱቄታቸውን ተሸክመው ከነ ለምጻቸው ወደ ከተማ ገቡና የምስራች የምስራች፣ ሂዱና ዱቄት ስፈሩ፣ ከተማው ላይ ዱቄት በነፃ። ህዝቡ ሁሉ ሄደና ዱቄት የሚበቃውን በልቶ ሌላውን ደግሞ ጭኖ መጥቶ የቀረውን ደግሞ ገበያ ወስዶ መሸጥ ጀመረ። ከተማዋ በአንድ ሌሊት እግዚአብሔር ካለ፣ እግዚአብሔር ጣልቃ ከገባ፣ ካመናችሁ እግዚአብሔር ለረዥም ዓመት የተቸገራችሁበትን ጉዳይ በአንድ ሌሊት መፍትሄ ይሰጣል። ከተማን የሚያክል ተመልከቱ አጀንዳ፣ ከተማን የሚያክል ችግር በአንድ ቃል እግዚአብሔር solve አደረገ። በዚህ ውስጥ ደግሞ እግዚአብሔር የተጠቀማቸው ሰዎች ቦታ የሌላቸው ሰዎች ናቸው። ነቢይ አይደሉም፣ ንጉስም አይደሉም፣ ካህንም አይደሉም። ለምጻም ተብለው ከህብረተሰቡ ምን የሆኑ ተለይተው የወጡ ሰዎች ናቸው። ተለይተው በወጡበት ስፍራ ግን እዚህ መሞት አይጠበቅብንም፣ ለችግር እጅ መስጠት፣ ለተገደብንበት ገደብ እጅ መስጠት የለብንም የሚሉ ሰዎች ነበሩ። ከአፋር በኋላ ሆለታ በነበርኩበት ወቅት ላይ በዚህ ለምን እሞታለሁ የሚል የእነሱን ቃል ይዤ ነው ወደ አዲስ አበባ ደግሞ የተመለስኩት። ከአዲስ አበባ ወደ ሆለታ ሄጄ ተመልከቱ። እምነት ካለ እምነት ነባራዊ የሆነውን እውነታ የመቀየር አቅም አለው፣ ይቀይራል። መጽሐፍ ቅዱስ ላይ ያየናቸው ሰዎች በተፈጥሮ ሕግ የተገደቡ ናቸው። እንደውም ወንድማችን ያዕቆብ ጌታ ይባርከውና ኤልያስ እንደኛ mere man ሰው ብቻ ነበረ ይላል። ሃሌሉያ። ሌላ የተገጠመለት ክንፍ አልነበረውም። ሌላ ማዳመጫ አልተገጠመለትም። ተመልከቱ፣ እንደኛው ሰው ነበረ ነው የሚለው። እንደኛው ሰው ቅልል ነው ያደረገው። እንደ ኤልያስ ልትሆን ነው፣ እንደ እንትና ልትሆን ነው ነው ምን የዚህ ዘመን አስተማሪ የሚለው። አባቴ ስም ይባረክ። እንደኛው ሰው ነበር። ተመልከቱ። ከዛ ቀደም ብሎ የሚለው ቃል አለ። Fervent prayer ይለዋል እንግሊዝኛው። የጻድቅ ሰው ጸሎት በስራዋ እጅግ ኃይል። የጻድቅ ሰው ጸሎት የሚለውን የድሮ ይጠናወተንና የጻድቅ ሰው ጸሎት የሚለውን የሆነ ወደ እግዚአብሔር የሚቀርብ የተሻለ 40 ቀን 40 ሌሊት የጾመ ወይ ነቢይ እንትን ታፔላ ያስለጠፈ አድርገን ነው የምናስበው። የጻድቅ ሰው ጸሎት የሚል የዳነ ሰው ጸሎት ነው። ሌላ ምንም አይደለም። የዳነ ሰው ጸሎት፣ born again ያደረገ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። የአማኝ ጸሎት አያችሁ። ይህን ካለ በኋላ ኤልያስ እንደኛው ሰው ነበር ይልና ነገር ግን ይላል ዝናብ እንዳይዘንብ ጸለየ። እናሳ እናማ እግዚአብሔር ለ3 ዓመት ተኩል ያክል ሰማይን ዝግ አድርገው። በኤልያስ ቃል፣ አዎ በኤልያስ ቃል። አያችሁ፣ ሕያው እግዚአብሔርን ከአፌ ቃል በስተቀር ከዚህ በኋላ ሰማይ ዝናብን አይሰጥም ብሎ ለአክዓብ ተናግሯል ለንጉሱ። በእምነት ያደረገው ስለሆነ እግዚአብሔር የግድ I agree ነው የሚለው፣ በቃ ይቆማል አብሯችሁ። ይህ እኮ እምነት፣ ያለ እምነት ደስ ማሰኘት አይቻልም ማለት እግዚአብሔር ከ capacity ያችን እልፍ ስንል፣ ከ boundary ያችን እልፍ ስንል ሲያይ wow ይላል። I agree, I stand with you፣ አብሬሽ እቆማለሁ፣ ከአንተ ጋር እቆማለሁ በዚህ ሀሳብ ብሎ ይላል። እግዚአብሔር እኮ ለማስደነቅ እልፍ ያለ ነገር ካላደረግን እድሜ ልካችን እንደ ሃይማኖተኛ መኖር ለእሱ ደስታ አይፈጥርም። እንዴት እንደሚታዘብ ከ boundary ያችን ስንወጣ ነው እሱ ጋር ደስታ የሚፈጥር። ደስ ሲለው የእግዚአብሔር ደስታ ደግሞ ምናችን ነው ነው የሚለው ኃይላችን ነው ይላል። እሱ overjoy ሲያደርግ power release ያደርጋል። ያ ኃይል ደግሞ በእኛ ሁኔታ ውስጥ አለመቻልን ወደ መቻል ያመጣል። ልክ በሳራ እንዳለው ዘርን ለመጸነስ በእምነት ኃይልን አገኘች። ስታምን ኃይል ተለቀቀላት። የተለቀቀው ኃይል የተጨማደደውን ማህፀን collapse ያደረገውን እንዲዘረጋ አደረገው እና ዘር እንዲይዝ ሆነ። ተመልከቱ፣ 80 90 ዓመት ላይ አጎንብሳ መለመን ያለባት አሮጊት ሆዷ ቦርጭ መስሎ አርግዛ ስትሄድ ተመልከቱ፣ በአእምሯችሁ ሳሉት ሳሉት። እግዚአብሔርን amaze የሚያደርገው የሚያስደንቀው ነገር ምንድን ነው ያለ እንደው ከሰፈር እልፍ ማለት ንበት ከተያዝንበት ከተገደብንበት ነገር እልፍ ማለት ስንችል እግዚአብሔር surprise wow welcome። አያችሁ፣ ፒተር ያንግሪን የሚባሉ ሰው እኛ ሀገር መጥተዋል፣ ካናዳዊ አገልጋይ እና አንድ መጽሐፋቸውን የፈውስ መጽሐፋቸውን አነበብኩና ሳነብ ምን ይላል? አንድ ሀገር ላይ ያገለገልኩ አንድ መድረክ ላይ ከጸለይኩ በኋላ ሰዎች ሲጠሩ አንዲት ሴት አንድ ሕፃን ተሸክማ ለምስክርነት መጣች። ምንድን ነው የሆነልሽ ስትባል ይሄ ልጅ ሲወለድ ጀምሮ እግር አልነበረውም አለች። ማሪያ ሳካቶጂ እግር አልነበረውም። እሺ እና ወደዚህ ስብሰባ ስመጣ በእምነት ሱቅ ሄጄ ጫማ ገዛው አለች። ጫማ ገዛው። እግር የለውም እኮ ልጁ። ኢየሱስ ያድናል። እግር የለውም። So ከዛ ሱቅ ሄድኩና ጫማ ገዝቼ መጣሁ። እየተጸለየ ያለ ልጅ እግር አበቀላለች። ጉንድሽ ነበር። ልክ ኢየሱስ ክርስቶስ ሲያደርግ የነበረው miracle ማለት ነው። ብዙ ጉንድሾች፣ በርካታ ጉንድሾች ይፈወሱ ነበር። እግር ያበቅሉ ነበር። እጅ የሌላቸው እጅ ያበቅሉ ነበር። አያችሁ? ስለዚህ ይህቺ ሴት assignment ቷን ጨርሳን። ቅድም ያልኳችሁ ለዚህ ነው። የእምነት ጸሎት በድግግሞሽ አይጸለይም። Once አንዴ። አያችሁ? ዕብራውያን 11:1፣ 11:1። እንግሊዝኛው ምን ብሎ እንደሚጀምር ታውቃላችሁ? አማርኛው እምነት ማለት ነው፣ የማናየውን የሚያስረዳ የሚያስረግጥ ነው የሚለው። እንግሊዝኛው ግን ምን እንደሚል ታውቃላችሁ? Now faith is ይላል። Now faith is፣ እምነት ማለት አሁን ማለት ነው። ነገ አይደለም የምናምነው፣ እንዲህ ሲሆን አምናለሁ አይደለም የምንለው። Now faith is፣ ሳያዩ የሚያምኑ ያለው እኮ ለዛ ነው። Past tense ነው። በቃ already የሆነ ነገር ነው። ስለዚህ ኢየሱስ ክርስቶስ ምድር ላይ በነበረበት ሰዓት 12 ዓመት ሙሉ ደም ይፈሳት የነበረች ሴት፣ ደም ይፈሳት የነበረች ሴት እንደዚህ ነው ያደረገችው። ፈውሷ ከተረጋገጠ በኋላ ምስክርነት ሲሰጥ የልብሱን ጫፍ የዳሰስኩ እንደሆን ምን እሆናለሁ? እድናለሁ ብላለችና ነው የሚለው። መቼ? ከተፈወሰች በኋላ? እየተፈወሰች አይደለም። እቤቷ ሆና ገና ሳትመጣ እንደው መገለጥ የሚባል አልጠብቅም፣ እሱ መጥቶ እንዲነካኝም አልፈልግም፣ ሰውም ተሸክሞ እንዲያደርሰኝ አልፈልግም። እንደምንም ብዬ ግን look፣ ተግዳሮቶቿን አስቡ፣ limitation ኗን አስቡ። 12 ዓመት ደም የፈሰሰው ይቅርና 3 ቀን 4 ቀን ደም ከፈሰሰው ሰው ያዞረዋል፣ ይጥለዋል፣ መንቀሳቀስ አይችልም። Plus ሽታ አለው፣ ልዩ ጠረን ስላለው አያስጠጋም። ወደ ሰው መቅረብ shame ነው። ተመልከቱ። እንደ ብሉይ ኪዳን ሕግ ደግሞ ወደ ጉባኤ መምጣት መቀላቀል አስቸጋሪ ነው። አይሞክርም፣ አይሞክርም። ተመልከቱ፣ አይደረግም። ሴትነቷንም አስቡ፣ ሴትነቷንም አስቡ። በሴትነቷ ደግሞ የሚሰማት shame አለ። ወንድ የሞላበት ጉባኤ ላይ ሄዶ እንደው ፊተኛ መሆን አስቸጋሪ ነው፣ መድረክ ላይ መታየት። እነኚህ ሁሉ አሉ። የሰፈር ሰው ደግሞ ያውቃታል። ቀበሌው ላይ ወረዳ ላይ ስለሷ ተወርቷል። ብዙ ሞክራ አቅቷታል። መጽሐፍ ሲናገር ገንዘቧን ትዳሯን ሁሉ ከስራ ይላል። ብዙ ጊዜ አይነኩትም። ይሄንን እኔ የተረዳሁት ገንዘቧን ትዳሯን ሁሉ ከስራ in sense ከገንዘብ ባሻገር ትዳሯንም አታለች። አብሯት የነበረ ሰው በዚህ መቀጠል ስለማይችል፣ በዚህ አይነት አብሯት ሊቀጥል ስለማይችል፣ እርሷም ራሷም ስለማትፈልግ ብዙ ደክመሃል፣ ከኔ ጋር ብዙ አድርገሃል፣ ብዙ ለፍተሃል፣ በጉልበት አልቀረም፣ በገንዘብ አልቀረም፣ በንብረት አልቀረም፣ ያለንን ሁሉ ሸጠናል። የግድ ነው ሰው ለጤንነቱ ስለ ጤናው ሁሉ ነገር ያደርጋል። ምንም ግን ተስፋ የሚባል ነገር ስለሌለ እባክህ እግዚአብሔር ሌላ ትዳር ይስጥህ፣ ሌላ ትዳር ፈልግ ብላ የተሰናበተችው። በዚህ ምክንያት ታውቃለች ሴትዮዋ።
ሰው ሁሉ ጣት ስለሚጠነቋቆልባት የግድ ፊቷን ሸፍና እንደምንም ብላ ለመሄድ ወስና ነው የወጣችው። Challenge ኦቿን አስብ። ይሄንን ሁሉ አቅም የሚያሳጣ፣ ተስፋ የሚያስቆርጥ፣ አርፈሽ ቁጭ በይ የሚያስብል ነገር ይዛ፣ ሃሌሉያ፣ ቀድማ ሰምታለች። እምነት በመስማት ነው። አንድ ኢየሱስ የሚባል ሰው መጥቶ ደግ ሰው ነው፣ መልካም ሰው ነው። ይሄ ኢየሱስ ለብዙዎች ራርቷል፣ ብዙዎች ተፈውሰዋል፣ ብዙዎች ድነዋል እሱ ጋር ሄደው። ስለዚህ please እዛ ሄደሽ እስቲ ሞክሪ የሚል ወሬ ሰምታለች። ይሄ የሰማችው ነገር እምነት ሆናል። እምነት ደግሞ ጉልበት ሰጣት። ስለዚህ ተግዳሮት ውስጥ ብትሆን፣ challenge ውስጥ ብትሆንም penetrate አድርጋ መጣች። መጽሐፍ ሲነግረን ፈውሱ ከተከናወነ በኋላ ሄጄ የልብሱን ጫፍ የዳሰስኩ እንደሆን ምን እሆናለሁ? እድናለሁ። አያችሁ፣ the way she were healed፣ አሁን የዳነችበትን መንገድ ራሷ create አድርጋ ነው የመጣችው። ሌላ አልፈልግም፣ በቃ አጀባ ምናምን ዝባዝንኬ አልፈልግም፣ ስምሽ፣ ጨርቅሽ፣ ቁጥርሽ አልፈልግም። ሄጄ ግን ራሴ ነክቼ ራሴ እፈወሳለሁ አለች። ሃሌሉያ። ብዙ ጊዜ ኢየሱስ የሚፈውስባቸው መንገዶች ካያችሁ እጁን በመጫን፣ ዳሰን እያሉ በመዳሰስ ነው የሚፈወሱት። አያችሁ እንግዲህ ሰው እንደየእምነቱ ነው። አንዳንዱ ተዳሶ መፈወስ ይፈልጋል። አንዳንዱ ደግሞ ቃል አውጣልኝ በቃ በቃል እፈወሳለሁ። ተመልከቱ። ይቺ ሴት ደግሞ ነክቼው ዳስሼው ነው የምፈወሰው። አያችሁ? አንዳንዱ ወደ ቤቱ ይጠራል፣ ናና ቤቴ እባክህ እጅን ጫንባት። ሄጄ የልብሱን ጫፍ የዳሰስኩ እንደሆን ምን ሆናለሁ? እድናለሁ ብላለችና። Past tense ነው። እቤቷ assignment ቷን ጨረሰች። እምነት ደግሞ ይታያል፣ released ይሆናል። አያችሁ፣ ማርቆስ 2 ላይ ነው። ያንን ሽባ ሰው ፈውስ የሚሰጥበት ቤት ሞላ። መግቢያ ስለሌለ አንድ ነገር አደረጉ። ጣራውን ነደሉና በአልጋ ገመድ አስረው ወደ ታች አውርደው ኢየሱስ የሚያገለግልበት stage እግር ስር ቁጭ አደረጉት። ኢየሱስም እምነታቸውን አይቶ ይላል። ሃሌሉያ! ምናቸውን አይቶ? እምነታቸውን አይቶ። እምነት ይታያል። Which means practical ነው፣ ይገለጣል። እምነታቸውን አይቶ አንተ ሰው ኃጢአት ተሰረየችልህ አለው። እንዴ አሉ። የቱ ነው የሚቀድመው? የቱ ነው የሚቀለው? እንዴት ነው ኃጢአት የሚያስተሰርይ ምናምን ብለው ሲሉ ምን ነካችሁ? የቱ ነው የሚቀድመው? መቅደም ያለበት እኮ ኃጢአት መሰረይ ነው። እንግዲህ እንድታምን አለና አንተ ሰው እልሃለሁ አልጋህን ተሸክመህ ሂድ ሲለው አልጋውን ተሸክሞ ሄደ። ተመልከቱ። እነኚህ ሰዎች እምነት አገኙ። Challenge አለ። እምነት by the way ከ challenge በኋላ ነው የሚመጣው። ቻሌንጁ ቤቱ ሞልቷል፣ መግባት አይቻልም። ያንን ሰው ያስቡት። ቀድሞ የገባ ሰው ነው በጠበሉ ወይም በውሃው ተመቶ የሚፈወስ። ሰውየው ደግሞ ሰው የለውም። ተመልከቱ፣ ሰው የለውም። አንዳንዱን እምነት ሲያጣ ጌታ ራሱ ነው የሚሄደው። ጌታ ራሱ ነው የሚሄደው። ሄደና ምን አደርግልህ ዘንድ ትወዳለህ? እንደው ሰው የለኝም፣ አበበን እንትናን ከበደ፣ ኧረ በእናትህ ተው። ምንድን ነው የምትፈልገው? መዳን ነው በቃ አለቀ እኮ። በርጤሜዎስ ነው ደስ የሚለኝ። ምን አደርግልህ ዘንድ ትፈልግ? አይ ዘንድ ነው አለ። በቃ አውቄያለሁ ችግር ተግዳሮት ይሄ ነው። ይሄ ከተነሳ ሁሉ ነገር ይለቀቃል። ይሄ ደግሞ አበበ ከበደ አጎቴ አክስቴ፣ ኧረ እባክህ ማን እንደሚያናግረው አላወቅም። ተሸክሞ እንዲያደርሰው እርዳታ እየጠየቀ ነው። ግን ከእርዳታ በላይ የሆነ ታሪኩን መቀየር የሚችል ጌታ ነበር አጠገቡ የቆመው። ኢየሱስ ጌታ ነው። ስለዚህ ምን አደርግልህ ትወዳለህ? እንደዚህ እንደዚህ ምናምን በል አልጋህን ተሸክመህ ሂድ። አይ ገላግሌ አጠገቡ ቆሞ እሱ ስለ ዘመድ ስለ ሰው ስለ አበበ ከበደ እንዲህ ሆኜ ወጥቼ ወርጄ ይላል። ለእግዚአብሔር ምኑም አይደለም ታሪክ። ሃሌሉያ። ስለዚህ ይቺ ሴት እንደምንም ሄደችና የልብሱን ጫፍ ስትነካ ኃይል ከኢየሱስ ወጣ። አያችሁ፣ create አደረገች ፈውሷን። ልክ ኃይል ሲወጣ የደሙ ምንጭ ቆመ። አያችሁ፣ ከእግዚአብሔር መለኮታዊ ኃይል ጋር እስክንገናኝ ድረስ ነው ችግሮቻችን አብረው የሚጸኑት። የትኛውም ችግር ቅድም ብያችኋል። By nature በተፈጥሮ ሕግ የተገደብን ሰዎች ነን። ከተፈጥሮ ሕግ በላይ ግን ለመመላለስ እግዚአብሔርን ወደ ህይወታችን መጋበዝ አለብን። እግዚአብሔር ደግሞ ወደ ህይወታችን የሚጋበዝበት መንገድ እምነት ነው። እምነት ነው። ተመልከቱ፣ እምነት ሲኖር እግዚአብሔር እጁን ወደ እናንተ ነገር ለማስገባት እድል ያገኛል። Access ሰጣችሁት፣ በእኔ ጉዳይ ላይ ግባ።
ይሄ ዘመኔን አብሮኝ የከረመ ከዚህ በኋላ ከኔ ጋር መሻገር የለበትም፣ ከኔ ጋር መቀጠል የለበትም፣ ዛሬ መጨረሻው መደምደሚያ መሆን አለበት ብላችሁ ስትወስኑ ታዲያ ምን ችግር አለው? እኔ ደስታ እኮ ነው ይልና እግዚአብሔር ብድግ ያደርገዋል። ሃሌሉያ! ብድግ ያደርገዋል። ስንት ነገር ሰልችቷችኋል። ስንት ነገር አብሯችሁ ኖሯል። ጌታ ሆይ እኔስ በቃኝ ይሄ ነገር ያላችሁበት ነገር አለ። እርምጃ ውሰዱበት። ዛሬ ትእዛዝ አውጡበት። በዚህ ጉዳይ ከኔ ጋር አይቀጥልም፣ ይሄ ጉዳይ ሰልችቶኛል፣ በቃኝ፣ በቃ አልፈልገውም፣ አያስፈልገኝም፣ ከዚህ በኋላ በዚህ ህይወት መቀጠል አልፈልግም፣ ነገሬ በዚህ እንዲያዝ አልፈልግም ብላችሁ ተመልከቱ። በዛኛው ዓለም ውስጥ እንኳን እንዲህ አይነት positive thinking ያላቸው ሰዎች ያንኑ ሲኖሩት እናያለን። እኔ እዚህ ሀገር መኖር አልፈልግም ብሎ ያለ ሰው የሆነ ወቅት ላይ የሆነ ቦታ ላይ ተገኝቷል። እንዲህ አይነት ስራ አልፈልግም የሚል ሰው ያንን እንዲህ አይነት life አልፈልግም ያንኑ ሆኖት ነው የምታውቀው። በእግዚአብሔር ቃል የሆነውን ነው እየነገርኳችሁ። መለኮት በእኛ ህይወት መገለጥ ካልቻለ ለምን እናምነዋለን? እግዚአብሔር የኔን ነገር ማይቀየር ከሆነ፣ እኔ አቃተኝ ላይ ጉልበቱን የማያሳይ ካለው ከሆነ፣ እኔ በአቃተኝ በደከመኝ ላይ እጁን የማያስገባ ከሆነ የእግዚአብሔር እርዳታ ምኑ ላይ ነው? ምኑ ላይ ነው? ወገኖቼ እግዚአብሔር የተረከላቸው ሰዎች በእምነት ነገሮቻቸውን የቀየሩ ሰዎች ናቸው። ዕብራውያን 11 ነው። እግዚአብሔር እናንተን እንዲያነሳ ከፈለጋችሁ፣ ሰማይ እንዲተርካችሁ ከፈለጋችሁ በእምነት ተመላለሱ። በእምነት ተመላለሱ። የ80 ዓመት ሰው እንደ 40 ዓመት ሰው የተመላለሰው በእምነት ነው። ካሌብ አሁን 80 ዓመት ይነዋል፣ ግን still I'm strong። 40 ዓመት ላይ ሙሴ በላከኝ ጊዜ ስዋጋ እንደነበረ ዛሬም ለመዋጋት አቅም አለኝ እና ስለዚህ ጉልበታም ነኝ። አያችሁ፣ attitude ኡ አልተበላሸም። በእግዚአብሔር ላይ ያለው እምነት divine impartation እንዲኖር ስላደረገ በማይቻል ሁኔታ ውስጥ እሱ ግን እየቻለ ይኖራል። እኔ በራሴ ማቀው ብዙ ጓደኞቼ ወድቀዋል። ስታያቸው በቃ ምስኪን ያሳዝናል። But I'm still strong። ለምን? Divine impartation አለ። መለኮታዊውን ነገር መካፈል ያቆምኩ ቀን ሰባራ የሆነ የተጨማደደ ጣሳ እንደምመስል አውቃለሁ። ከ divine ኡ ጋር attachment እስከቀጠለ ድረስ ግን I will shine። መጽሐፉ እንደሚል the path of the righteous አይደለም የሚለው፣ it will increase ነው የሚለው፣ እየጨመረ ይሄዳል እስከ ቀትር ድረስ። ፀሐይ ጠዋት ውግግ ብላ እየደመቀች እንደምትሄድ የጻድቅ መንገድ እንደዚሁ እያበራ እየጨመረ እየጨመረ ይሄዳል እንጂ ያቆማል አይልም። በቃ እዚህ ደርሻለሁ፣ እዚህ ጋር ነው የኔ destination የምንልበት ጉዳይ አይደለም፣ አይደለም። አሁን ካለሽበት ከተወሰንሽበት ነገር አልፈሽ መሄድ የምትችይበት መንገድ አለ። እድሜ አይዘኝ አይዘኝ፣ እውነቴን ነው የምነግርህ። ብሔር አይዘኝ፣ ቋንቋ አይዘኝ፣ የትምህርት ችሎታ አይዘኝ። በትምህርት የማይደረስባቸው የተማሩ ሰዎች ያልደረሱባቸውን ነገሮች create ማድረግ ችያለሁ። ወደ ሁለት ፕሮጀክት አለ አልፌ ወደ ሶስት መጽሐፍ አለ። በሳይንሱም ዓለም ተውት፣ መንፈሳዊውን ዓለም ማለት ነው። አሁን መንግስት ያንን እኔ ቀድሜ create ያደረኩትን እያጸዳ እየሰራ ነው ያለው። ከኮሪደር ጋር የተያያዘ አንድ ፕሮጀክት አለኝ። ሰሞኑን እገባለሁ ብያለሁ። እኔ የእምነት ሰው ነኝ፣ መንፈሳዊ ሰው ነኝ። እንደ ማንኛውም natural man እንደ ተፈጥሮ ሰው እንደተፈጠረ እንዳለ ሰው እንዳስብ እንድኖር አልተፈቀደልኝም። ከዛ አርቄ ማየት ይችላል። ልክ እንደ ንስር ማለት ነው። እንደ ንስር ንስር እርጅና ይዞ አይገድም። ከዚህ በፊት ተናግሬያለሁ ስለ ንስር። ንስር መቆርፈድ ሲጀምር፣ ላባው ሲከብደው፣ የሆነ ድብርት ምናምን ሲመጣበት ለ6 ወር ራሱን ይሸሽጋል። ለ6 ወር ሱባኤ እንደምንለው ማለት ነው። ምንድነው የሚያደርግ? የሚያስፈልገውን በቂ ምግብ ይሰበስብና አለት ወዳለበት ስፍራ ይሄዳል። ከዚያ በኋላ የመጀመሪያ የሚያደርገው ነገር ይሄንን እንትኑን ይስለዋል፣ ጥርሱ በአለት ላይ በደንብ ሾል እንዲልለት። ከዚያ በኋላ በላዩ ላይ የቆረፈደውን ያረጀውን ላባ እየነቀለ እየነቀለ ከላዩ ላይ ይጥለዋል። ይሄ ሲሆን ያማል፣ ያማል፣ ህመም አለው፣ ይደማል፣ መግል ያወጣል። ግን ለዘላለም ራሴን ሰጥቼ ከምሞት አንድ ጊዜ አሞኝ ይህንን የሞት ኃይል ከላይ ብጥል ይሻላል የሚል እምነት ስላለው እያመመውም ቢሆን የማያስፈልገውን ነገር፣ በህይወቱ መቀጠል የለበትም፣ ጉዞውን የሚይዘውን፣ ራዕዩን የሚይዘውን፣ አቅም የሚያሳጣውን ነገር ከላዩ ላይ ይነቃቀላል። ከዛ ከነቃቀለ ከጨረሰ በኋላ ቁስሉ እስኪድን ድረስ ደግሞ የተወሰነ ጊዜ ይቆያል። የተወሰነ ጊዜ ቁስሉ እስኪድን ድረስ ይቆይና እንደገና ደግሞ አዳዲስ ላባ እስኪበቅል ድረስ ይጠብቃል። አዳዲስ ላባ ካበቀለ በኋላ አሁን በአዲስ መንፈስ፣ በአዲስ እይታ በሰማያት ላይ ከፍ እያለ መብረር ይጀምራል። አያችሁ? ይህንን ነው ኢሳይያስ 40 ቁጥር 27 ላይ ያዕቆብ ሆይ እስራኤልም ሆይ ፍርዴ ከእግዚአብሔር ተሰውራለች፣ መንገዴም ከአምላኬ ተላልፋለች ስለምን ትላለህ? ተው እንጂ አላዋቂ ለምን ታደርገኛለህ? እኔን አላዋቂ የማይችል አድርገህ ለምን ትቆጥረኛለህ? አልሰማህም? አላየህም? እግዚአብሔር የሰማይ የምድር ዳርቻ ፈጣሪ፣ ይህንን ያለ ምሰሶ የቆመውን ሰማይ፣ ይህ መዳረሻው የማይታወቀው ምድር የፈጠረ ፈጣሪ ምን አይሆንም? አይደክምም፣ አይታክትም። ሃሌሉያ! አይደክምም፣ አይታክትም። ኢየሱስ ያድናል። Welcome መሲ። አይደክምም፣ አይታክትም። ብላቴኖች ይደክማሉ፣ ይታክታሉ አለ። መድከም ለብላቴኖች፣ መታከት ለብላቴኖች ነው። እግዚአብሔር by nature አይደክም፣ አይደክም። የእሱም ባህሪ ልንገርህ ያዕቆብ፣ ልንገርህ እስራኤል፣ እርሱ ለደካሞች ኃይልን በመስጠት ይታወቃል። አያችሁ? ኃይልን በመስጠት ይታወቃል። እርሱ ለደካሞች ኃይል ይሰጣል። እንግዲያው ያዕቆብ እስራኤልም ሆይ ስማ፣ እግዚአብሔርን በመተማመን የሚጠባበቁ ግን፣ ሃሌሉያ፣ በምን? በመተማመን፣ those who have faith in God፣ በእግዚአብሔር ላይ እምነታቸውን ያደረጉ፣ እግዚአብሔር ይችላል ያሉ፣ ለእግዚአብሔር ነገራቸውን ያቀረቡ፣ ከእግዚአብሔር miracle የሚጠብቁ ሰዎች እንደ ንስር፣ ሃሌሉያ፣ በኃይል በክንፍ ምን ያደርጋሉ? ይወጣሉ። ቅድም እንዳልኩት ንስር ገላውን ከላዩ ላይ የቆረፈደውን በማንሳት በአዲስ ላባ እንደሚወጣ እንደ ንስር በክንፍ ምን ያደርጋሉ? ይወጣሉ አለ። ከያዛቸው gravity በላይ፣ ተጽዕኖ ካደረገባቸው ሁኔታ በላይ ይወጣሉ፣ ይበራሉ ነው የሚለው መጽሐፍ። ይበራሉ፣ እንደ ንስር በክንፍ ይወጣሉ፣ ይሄዳሉ፣ አይደክሙም፣ አይታክቱም። ለዚህ ነው the path of righteous፣ የጻድቅ መንገድ እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆን ድረስ ይጨምራል ያለው ስለማትቆም ነው፣ ስለማትያዝ ነው። Gravity፣ situation, whatever፣ የትኛውም ደጋሚ፣ ሟርተኛ፣ መተተኛ ሊያስቆምህ አይችልም። ለምን? Divine particle, divine power partake ካደረግኩ፣ ተካፋይ ከሆንኩ ከሰማዩ ነገር አንዳች ነገር ሊያስቆመኝ አይችልም። ሃሌሉያ። እኔ እየሰፋው ነው አሁን ቃሉን ለእናንተ እያካፈልኩ እኔ ራሴን build እያደረኩ ነው። ኩራት ኩራት፣ ድፍረት እየተሰማኝ ኢየሱስ ጌታ ነው። እምነት ውስጣችሁ ሲመጣ እንደዚህ ነው። ለምነኝ፣ አሕዛብን ለርስትህ የምድርንም ዳርቻ ለግዛትህ እሰጣለሁ። መዝሙር 2 ላይ ተመልከቱ።